አሽሃዱ።
አሽሃዱ።
ሻሃዳ ልትይዥ ነው?
አዎ።
Okay፣ ምንድን ነው?
User እንዳትሳሳች እንዳትሳሳች፣ በጣም ትልቅ ጥፋት እየሰራሽ ነው። ለአንቺ የሞተልሽ ክርስቶስ ነው እንጂ አላህ
ታወራለህ። እሷ አንዴ እንትን ትበልና ከዛ በኋላ ሀሳብን ትገልጽላታለህ። አይዞህ፣ መልካም የመቃጠል ዘመን ይሁንላችሁ። እሺ እና መልካም ጊዜ
ነገር ልበልክና አላገኘሁክም ከዛ በኋላ።
ተስኒም በጣም ደስ ብሎናል። ሻሃዳ ስለያሽ ትምህርት ተማሪ ዛራን አገኛት፣ ሀሰንን አገኘው፣ ጃቢርን ሙስሊሙ የሚለውንም follow አድርጊው፣ ኡስታዝ ጀማልን follow አድርጊያቸው። በቃ ያሉት ማለት ነው። በተለይ ከሀሰን ጋርና ከነ ጃቢር ጋር ምናምን ብታወሪ more effective ነው። ቤት መግባት ስትፈልጊ ነይ እኔ ጋ ራሱ ከስር ጻፊልኝ። እኔ request የሚልክ ሰው አላይም። ራሱ ውስጥ ገብቼ አስገባኝ ብለሽ ጻፊልኝ፣ ትገቢያለሽ፣ ትማሪያለሽ። በቃ አለቀ። እዚህ ቴሌግራም ላይ ትማሪያለሽ ኢንሻላ ትምህርት። እሺ።
እሺ፣ አላህ ይጠብቅህ፣ አላህ ይጨምርልህ።
ማሻአላ። እሺ።
እሺ በቃ ደህና ደሩ። ሁላችሁንም አላህ ይጠብቃችሁ።
አሚን አሚን። እሺ ቻው።
እወዳችኋለሁ። ደህና ደሩ።
አላህ የበለጠ ይውደድሽ። Okay ጥሩ። User እንዴት ነሽ? User አለሽ? እንግዲህ ማታወሪ ከሆነ ያው ትወርጃለሽ ማለት ነው። User ሽ ጋዲስ ቀጣይ።
ሰላም።
ጋዲስ እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን ደህና ነኝ።
ሁሉ ሰላም?
ደህና ነኝ በጣም።
ምን
መሽቷል መሰለኝ። እኔ ጥያቄ ነበረኝ ወይ ሌላ ቀን ልገባ?
ችግር የለውም። ሻይ፣ ቡና፣ ማኪያቶ ሁሉ ነገር አለ ዛሬ ማሟሻ።
Okay ጥያቄ አለኝ።
Okay ጠይቂ ከፈለግሽ። አይ ካለ ደግሞ የትውውቅ ጊዜም ይኖረናል። ከፈለግሽ መታወቂያ ጊዜ ይኖረንና ሌላ ቀን መጠየቅ ትችያለሽ። አይ አሁን መጠየቅ እፈልጋለሁ ካልሽ ደግሞ
ሌላ ቀን ሌላ ቀን በቃ እጠይቃለሁ።
በቃ ደስ እንዳለሽ የፈለግሽውን ነገር ማድረግ ትችያለሽ።
ሰላም ነው ኡስታዝ ወሂድ፣ ጥያቄ ነበረኝ መጠየቅ እችላለሁ?
እንዴት ነህ? ደህና ነው ወይ?
እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ?
ሰላም ነን አለን። እሺ።
እንኳን አደረሰ።
ለምኑ?
ለአዲስ ዓመት።
አዲስ ዓመት እኔ በዓል አይደለም አለ እኔ
Okay አይ ካልሆነ okay እሺ፣ በቃ ወደ ጥያቄው ልግባና ልጠይቅ።
አናከብርም እኛ። ጠይቅ።
I think ነቢያቶች ሁሉ ሙስሊም ናችሁ ብላችሁ ነው መሰለኝ የምታምኑት እናንተ።
አዎ። አዎ።
Okay ምንድን ነው ማስረጃችሁ ለዛ?
አንደኛ ቁርአን ነው። ያው ቁርአን አይደለ ሙስሊሞች አይደለን እኛ ቁርአን ነው አይደል? ቁርአንና ሐዲስ ነው የምንከተለው።
ቁርአን ትክክለኛ መጽሐፍ እንደሆነ ምንድን ነው ማስረጃ?
መጀመሪያ ስለ ሙስሊም ነቢያቶች ሁሉ ሙስሊሞች ስለመሆናቸው ማስረጃው ነው ይኸውና፣ ከዛ ስለ ቁርአን ደግሞ እናወራለን። ወዲያው divert አደረግክ ቶሎ ብለህ።
አይ የተያዘ ስለሆነ እኮ ነው እናንተ okay
አይደለ? መጀመሪያው ላይ ቁርአን ነው ማስረጃችን ራሱ።
Okay ቁርአን ትክክለኛ መጽሐፍ እንደሆነ ማስረጃ ምንድን ነው?
ቁርአን ስለ ኢስላም ሲያወራ መጀመሪያ ነው እሱ ሌላ ጥያቄ ነው። Second question ይባላል። የመጀመሪያውን ጨረስክ?
Okay የመጀመሪያውን መልስልኝና እሺ። አዎ።
እኮ ስለዚህ ቁርአን አልኩ። ስለዚህ ቁርአን ላይ ነቢያቶች ሙስሊሞች እንደነበሩ ይናገራል። ከዛ አንጻር ሙስሊም ነው። ሙስሊም ማለት ምን ማለት ነው? በነገራችን ላይ
ሙስሊም
ምን ማለት ነው? ሙስሊም ማለት ምን ማለት ነው ትርጉሙ?
I don't know፣ አላውቅም። ንገረኝ እስቲ።
አሁን ነቢያት ሙስሊም ናቸው መጀመሪያ
I think መሐመድን የሚከተሉ ናቸው መሰለኝ።
አይደለም፣ እንደዛ አይደለም። እሱም አንዱ ሊሆን ይችላል፣ ግን እንደዛ ብቻ አይደለም። ረሱል ሰለላሁ ዐለይሂ ወሰለምም ቁርአንም የወረደው እኮ ከ6 10 ጀምሮ ነው ያለው። ከዛ በፊት የነበሩ ነቢያቶች እንደዛ ከነበሩ የነቢዩ መሐመድ ተከታይ አልነበሩም። ስለዚህ ምን ማለት ነው ሙስሊም ማለት ምን ማለት ነው የሚለው ነገር ማወቁ ይበጃል። ራሱ ቁርአን ላይ በሱረቱ አንከቡት ምዕራፍ 29 ቁጥር 46 ላይ በሉም በዚያ ወደኛ በተወረደው ወደ እናንተም በተወረደው አመንን፣ አምላካችን አምላካችሁ አንድ ነን፣ እኛ ለእርሱ ታዛዦች ነን በሉ ይላል። ሙስሊሙን ነው የሚለው አረብኛው። ሙስሊም ማለት simply ምን ማለት ነው? ታዛዥ ማለት ነው። በአምልኮ አንዱን አምላክ ስትታዘዝ ሙስሊም ይባላል። በአምልኮ አንዱን አምላክ መታዘዝ ምን ይባላል? ኢስላም ይባላል። ኢስላም ማለት simply መታዘዝ ማለት ነው። ሙስሊም ማለት ደግሞ ታዛዥ ማለት ነው። እስቲ ድገምልኝ።
እስላም መታዘዝ፣ ሙስሊም ታዛዥ I think።
በቃ ከአዳም ጀምሮ የነበሩት ነቢያቶች በአጠቃላይ ከነ ተከታዮቻቸው ሙስሊም ነበሩ ስንል ያንን አንድ አምላክ በብቸኝነት የሚያመልኩ ነበሩ ማለት ነው። በዚህ ላይ ተቃውሞ አለ?
አይ፣ አንተ ባልከው አይነት መሰረት ባይሆንም
በዛ መልኩ ነው ቁርአኑ የሚያስቀምጠው። ለምሳሌ አሁን
እኔ ማምነው ነቢያቶችም ሐዋርያቶችም ስለ ክርስቶስ እንደተናገሩ
በዛ መልኩ ነው የሚያስቀምጠው። ምክንያቱም እንትን ላይ ስትመለከተው በዛ መልኩ ነው የሚያስቀምጠው። ቁርአናችን በዛ መልክና ልክ ነው የሚያስቀምጠው። ለምሳሌ በቁርአን ላይ ስትመለከተው ኢብራሂምን ምንድን ነው ያለው? አስሊም አለው። አስሊም ሲል ምንድን ነው ያለው? አስለምቶ አለ። ታዘዝ ሲለው ታዘዝኩ አለ ይላል። ለዓለማቱ ጌታ ታዘዝኩኝ አለ ይላል። ስለዚህ ኢስላም ማለት መታዘዝ ማለት ነው። ሙስሊም ማለት ደግሞ ታዛዥ ማለት ነው። አይተህ ከሆነ በእናንተም በኢዮብ 22:21 ላይ አሁንም ከእርሱ ጋር ተስማማ ሰላምን ይኑርህ የሚለው ነገር በዕብራይስጡ ዩሻልም ነው የሚለው አይደል? በዕብራይስጥ ትችላለህ አይደል ቅዱስ?
ትንሽ ትንሽ ሞክራለሁ።
አዎ፣ ከመጽዮንም ከላይ ያለ ያርመኛል። ዩሻልም ማለት ምን ማለት ነው? ሸለም ከሚለው ቃል ነው የመጣው። Bible Hub ላይ ምን ይላል? በአረብኛ ሰሊም ማለት ነው ይልና ከዛ በኋላ ምን ይላል መሰለኝ እንግሊዝኛው ላይ Arabic ሰሊመ የሚለው ቃል be safe, secure from fault ይልና ምን ይላል? Especially አለ submission, submit oneself especially to God, whence particularly Muslim indefinite Islam properly submission to God አለ። ኢስላምና ሙስሊም የሚለው ነው አለ። ኢዮብ 22 21 ሲፈታው የእናንተ መጽሐፍ ምን ትላለህ?
አይ ቀጥል ቀጥል፣ እኔ የጠየኩህን መልስ፣ ችግር የለውም። እሺ።
አዎ፣ ስለዚህ በዚህ መልኩ ያስቀምጠዋል። ሌላው ደግሞ ከፈለክ ደግሞ ኢስላም የሚለውን ቃል ከፈለከው አሁንም Bible ላይ የሚመጣ ነገር አለ ማለት ነው። እና በንጽጽር ደረጃ ስለጠየከኝ ነው። መዝሙረ ዳዊት ላይ ስትመለከተው ምንድን ነው የሚለው መሰለ? ምዕራፍ 56 ቁጥር 12 ላይ አምላክ ሆይ እኔ የምስጋናን ስለት የምሰጥህ ከኔ ዘንድ ነው ይላል። የምሰጥህ የሚለው የዕብራይስጡ ቃል አሻሌም ነው የሚለው፣ ሸለም ነው። ታዘዘ ተገዛ ከሚል ነው የመጣው። ልክ ሱረቱ ሉቅማን ምዕራፍ 31 ቁጥር 22 ላይ እርሱ መልካም ሆኖ ፊቱን ለአላህ የሰጠ ይላል። የሰጠ የሚሰጥ ለሚለው ቃል የሚቀጣው ዩስሊም ብሎ ነው የተጠቀመው። ስለዚህ በ Bible ላይ ራሱ በመለኮታዊ ቅሪት ባሁን ባለው ራሱ ቃሉ ራሱ concept ኡ አለ ነው የምንለው Bible ላይ ያው።
Okay፣ መጽሐፍ ቅዱስም እስላም ነቢያቶች እስላም እንደሆኑ እንትን ያስተምራል ነው።
አዎ፣ ከአንድ አምላክን ነው የሚያመልኩት።
አይ አንድ አምላክ እንደሚያመልኩ አውቃለሁ።
ያ ነገር ሙስሊም ይባላል።
ሁላችንም አንድ አምላክ ነው የምናመልከው። ግን
ሙስሊም ማለት እንደዛ ነው፣ አረብኛ ስለሆነ እንጂ ሙስሊም ማለት ታዛዥ ማለት ነው። ኢስላም ማለት ደግሞ መታዘዝ ማለት ነው። አንድ አምላክን በአምልኮ መታዘዝ፣ እሱም ብቻውን።
እኛ ሁላችንም እኮ ማናችንም ቢሆን በዚህ ዓለም ላይ ያለው ሁሉም ክርስቲያን አንድ አምላክ ነው የሚያመልከው።
አዎ፣ ችግሩ እናንተ ከመንገድ ወጥታችኋል ነው ብለን የምናምነው። እሱንም እናየዋለን ከፈለገ።
እንዴት ነው ከመንገድ የወጣ ነው?
Okay፣ ከሃይማኖታችሁ ምንድን ነው የእናንተ?
የኔ ፕሮቴስታንት ነው። እኔ ፕሮቴስታንት እምነት ተከታይ ነኝ።
ፕሮቴስታንትማ ሃይማኖት አይደለም፣ sect ነው። ሃይማኖታችሁ የእናንተ?
አልገባኝም።
ለምሳሌ የኛ እስልምና ይባላል። የእናንተ ምንድን ነው የሚባለው ሃይማኖታችሁ?
ክርስትና ነው የሚባለው።
አዎ፣ ጥሩ። ክርስትና ሃይማኖት ነው የሚል Bible ላይ አለ። ክርስትና ብሎ መጀመሪያ coin ያደረገው ማን ነው? ለመጀመሪያ ጊዜ?
ክርስትና ማለት ያው የክርስቶስ ተከታዮች እንደማለት እኮ ነው።
አይደለም። ክርስቲያን ማለት ምን ማለት ነው ብዬ አልጠየቅኩም። ክርስትና ብሎ ለመጀመሪያ ጊዜ coin ያደረገው ማን ነው? Christianity።
ያው Christianity ያው በአባቶች ነው እንትን የተባለው።
ማን ነው ክርስትና ብሎ ሃይማኖቱን ክርስትና ብሎ የሰየመው ማን ነው ለመጀመሪያ ጊዜ በታሪክ ውስጥ?
እኔ እንጃ፣ እርግጠኛ አይደለሁም።
በ110 አግናጢዮስ ነው አይደል? ዘአንጾኪያ ለመጀመሪያ ጊዜ በ110።
Okay, yes, I think.
አዎ፣ ከዛ በፊት ክርስትና የሚባል ሃይማኖት ነቢያትም ሐዋርያትም ኢየሱስም ያውቁታል ክርስትና የሚባለው?
Of course፣ አዎ።
ክርስትና የሚል የት አለ ታዲያ Bible ላይ?
ቃል በቃል ባይጠቀስም እኮ።
እኮ ማነው coin ያደረገው ማለት ነው? አንተ sola scriptura ነህ፣ ፕሮቴስታንት ነህ። Sola scriptura ማለት መጽሐፍ ቅዱስ ብቻ የምትቀበል ነህ።
አይ መጽሐፍ ቅዱስ ብቻ ስል መጽሐፍ ቅዱስ big authority ማለት ባለስልጣን እሱ ነው እንጂ ሌሎችን የአባቶችን ትምህርት አልቀበልም ማለት አይደለም።
አሃ፣ አንተ sola scriptura ነህ ማለት solo scriptura አይደለህም ማለት ነው። Okay ጥሩ።
Solo የሚባል የለም፣ ሁሉም sola ነው።
አይ solo አሉ ራሱ ለምሳሌ የ radical ፕሮቴስታንት እንደዛ ነው፣ solo ናቸው። እነ ሜኖናይት አይደል እንዴ? እነ classical ፕሮቴስታንት ነው sola scriptura። እነ ማርቲን ሉተር፣ ካልቪን፣ እነ ዝዊንግሊ፣ ያዕቆብ አርሜኒየስ ምናምን የሚባሉ reforming age ላይ የነበሩት እንደዛ ናቸው classical። በኋላ ላይ ግን እነ ሜኖናይት፣ አናባፕቲዝም ምናምን የመሳሰሉት solo ናቸው radical ፕሮቴስታንት የሚባሉት ታሪክ ላይ ስትመለከት። Okay ልመለስ። ክርስትና የሚባል ሃይማኖት አለ?
ያው እየነገርኩህ እኮ ነው። የክርስቶስ ተከታዮች ሁሉ ክርስቲያን ናቸው የሚባሉት።
ክርስትና ሃይማኖት ነው ያልኩህ። ክርስቲያን የሚባል ሰው አለ የለም አላልኩም፣ አልጠየቅኩም።
እኛ ጋር እኮ ሃይማኖት የሚባለው ድርጅት አይደለም ሲጀመር እምነት ነው። ያው እምነት የግዕዝ word ነው አይደል?
አይደለም።
ሃይማኖት የሚለው ሲጀመር እምነት
ሃይማኖት ማለት እንትን ትሬስኪያ፣ በግሪክ ትሬስኪያ የለም አለ በ Bible።
አይደለ? አልገባኝም።
ኤፌሶን 4:4 ላይ አንድ ሃይማኖት አለ ይላል አይደል?
ያ እሱ እኮ faith ይላል እኮ በእንግሊዝኛው።
Faith እንግሊዝኛው ነው የሚለው። ግሪከኛው ምን ይላል?
እ?
ግሪከኛው ምን ይላል?
አንተ እንዳልከው ነው ቅድም።
Okay ጥሩ እሺ። ለቅዱሳን አንድ ጊዜ ለተሰጠ ሃይማኖት ተጋደሉ ይላል ኤፌሶን 1:3 ላይ። መቼ ነው የተሰጠው ለቅዱሳን? ቅዱሳን የተባሉት እነማን ናቸው?
ቅዱሳን ማለት በክርስቶስን አምነው የቀደሱት ናቸው፣ የተቀደሱት ናቸው።
እኮ ቅዱሳን የተባሉት ኤፌሶን 3:6 ላይ ቅዱሳን ነቢያትና ቅዱሳን ሐዋርያት ይላቸው የለ?
አዎ yes አዎ።
ስለዚህ ቅዱሳን ሐዋርያት አዲስ ኪዳን ላይ ነው ያሉት። ቅዱሳን ነቢያት የተባሉት ብሉይ ኪዳን ላይ ነው ያሉት። ለብሉይ ኪዳን ጀምሮ አንድ ጊዜ የተሰጠው ሃይማኖት የትኛው ሃይማኖት ነው?
እኔ አሁን በድርጅት አላምንም። ያው
ለድርጅት አላወራውም እኔም። ማለት ሃይማኖት ማለትና ድርጅት ማለት ይለያያል። አንተ የምታወራው ድርጅት ስትል sect ና denomination ነው። ፕሮቴስታንት፣ ኦርቶዶክስ። አዎ። ስለ አንጃ አላወራውም፣ ስለ ጎጥ አላወራውም። እያወራው ያለው ስለ ሃይማኖት ነው። ሃይማኖት ማለት አንተ የምታምንበት አንቀጸ እምነት ነው፣ ዶግማው ነው። ዶግማው ያ ምን ነበረ ነው የጠየቅኩ ያለሁት። ኤፌሶን 4:5 ላይ አንድ ሃይማኖት አለ አለ። ይሁዳ 1:3 ላይ ደግሞ ለቅዱሳን ነቢያት አንድ ጊዜ ነው የተሰጠው አለ። ቅዱሳን ነቢያት የሚባሉት ደግሞ ቅዱሳን ነቢያት የሚጀምሩት ከአዳም ጀምሮ ነው የሚጀምሩት፣ ወይም ደግሞ ከአቤል እንደ ፕሮቴስታንት ከአቤል ጀምሮ የነበረው ነቢያቶች በአጠቃላይ አንድ ሃይማኖት የሰጣቸው ሃይማኖት ምን የሚል ሃይማኖት ነበረ? ጥያቄው እሱ ነው።
Okay፣ በብሉይ ኪዳን የነበረውን ሃይማኖትን ነው እየጠየከኝ ያለው ወይስ?
አዎ፣ ምን የሚባል ሃይማኖት ነበር? አዎ።
ይሁድነት የሚባለው ሃይማኖት ነው። ይሁዳ።
ይሁድነት ዘር ነው ወይስ ሃይማኖት ነው?
ያው አይሁድ።
አይሁድ የይሁዳ ማለት ለምሳሌ የሌዋውያን አይሁዲያኖች ነበሩ?
እና of course አይደሉም እንዴ? ናቸው።
አልነበሩም። እስራኤል የያዕቆብ ስንት ልጆች አሉት?
ቤተ መቅደስ የሚያገለግሉ አልነበሩም እንዴ?
ሌዋውያን እኮ አይደሉም፣ አይሁዲያኖች አይደሉም እነሱ። አይሁዲያን የሚባሉት የይሁዳ ነገዶች ናቸው። አይሁዲያን የሚባሉት አይደል እንዴ? የሌዊ ነገዶች ደግሞ ሌዋውያን ይባላሉ።
በኋላ እኮ ነው የተገነጠሉት በዳዊት ዘመን። ከዛ ፊት እኮ አንድ ላይ ነበር ሲያገለግሉ።
በዳዊት ዘመን አልተገነጠሉም እነሱ።
ይሁዲ
አልተገነጠሉም። የተገነጠሉት በእንትን ጊዜ አይደለም። ራሱ ሮብዓምና ኢዮርብዓም በሚባለው ከሰለሞን በኋላ ነው ራሱ ለሁለት የተከፈሉት ሰሜናዊና ደቡባዊ ተብሎ አይደል እንዴ?
አዎ እሱን እኮ ነው ከዳዊት በኋላ እኮ ነው ያልኩት።
እሺ ታዲያ ምን ተባለ? ለሁለት ሲከፈሉ ኢዮርብዓም የሚመራው የነበረው 10ሩ ነገድ ነበር አይደል የነበረው?
10ሩ ነገድ አዎ።
ሮብዓም የሚመራው ስንቱን ነገድ ነው? ማንና ማንን ነበር ሲመራ የነበረው?
I think
ቢንያምና ይሁዳ አይደል?
ቢንያምና ይሁዳ።
ስለዚህ በይሁዳ የተነሳ ምን ተባሉ? እነዚህኞቹ አይሁዳያን ተባሉ። እነዛ 10ሩ ነገድ ግን አይሁዳያን ይባላሉ?
የአብርሃም ዘሮች ስለሆኑ ያው
አይሁዳያኖች ይባላሉ ወይ ነው ጥያቄው።
አይባሉም፣ አይባሉም።
አይባሉም። ስለዚህ አይሁዳያኖች አይባሉም። ሃይማኖታቸው ምን ነበር 10ሩ ታዲያ? እንደዛ ከሆነ ይሁዳ ከነበረ የይሁዲነት ከሆነ ሃይማኖት የሚባለው
By the way በሚገርም ሁኔታ እኮ እዛ ኢየሩሳሌም ሄዶ ነበር እኮ ሲጀመር እንትን እያደረጉ እንትን ማለት የሚሰውት።
አዎ፣ እሱ አይደለም ጥያቄው። ሃይማኖታቸው ምን ነበር ነው ጥያቄው።
ሃይማኖታቸው እኮ አንድ እኮ ነው። አሁንም የተለወጠ ሃይማኖት የለም።
እኮ ምንድን ነው ሃይማኖታቸው? የሁለቱም አንድ ላይ የነበሩት የያዕቆብ ሃይማኖት ምን ነበር?
እኔ እንጃ ብቻ ንገረኛ አንተ።
እሱን እኮ የምልህ እኮ አየህ፣ ይሁዲነት የዘር ጉዳይ እንጂ ሃይማኖት አይደለም ሲጀመር። በይሁዲ አይሁዳያኖች የተባሉት የይሁዳ ነገዶች ናቸው እንጂ ሌዋውያን የሚባሉት አይሁዳያኖች አይባሉም። ምክንያቱም ያዕቆብ 12 ልጆች ነበሩት። ያዕቆብ የቁልምጫ ስሙ ደግሞ እስራኤል ይባላል። እስራኤላውያኖች የእስራኤል ልጆች ተብለው የተባሉት 12ቱ ነገደ እስራኤል አሉ። እና ዮፍታ ማነው ዛብሎን የሚባል አለ፣ ጋድ የሚባል አለ፣ የአሴር የሚባል አለ፣ ሮቤል የሚባል አለ። ወደ 12 አሉ። ከ12 ውስጥ አንደኛው ይሁዳ የሚባለው በይሁዳ የተነሳ አይሁዳያኖች ተባሉ። ክህነትን የሚያገለግሉት ደግሞ በሌዊ ሌዋውያን ተባሉ ማለት ነው። ካህናቶቹ ቡድኖቹ የእነ አሮን የነ ሙሴ ቤተሰብ እንበረምና ዮካብድ የሚባሉትም ከዛ ነው የመጡት። አሁን ጥያቄ የሚነሳው ምንድን ነው? ብሉይ ኪዳን ላይ የነበረው ሃይማኖት ምን የሚባል ሃይማኖት ነበር የነበረው?
ያው መጽሐፍ ቅዱስ ላይ የሚታወቁ እኮ አንድ ሃይማኖት ነው። እሱም ያው
እኮ ምንድን ነው ንገረኝ፣ ከሌ በለኝ፣ ይህንን በለኝ። እኛ ቁርአን ላይ ነገረን አላህ በሱረቱ አል ኢምራን ምዕራፍ 3 ቁጥር 19 ላይ አላህ ዘንድ የተወደደ ሃይማኖት ኢስላም ነው። ሱረቱ አል ኢምራን ምዕራፍ 3 ቁጥር 85 ላይ ከኢስላም ሃይማኖት ሌላ የሚፈልግ በመጨረሻይቱ ዓለም ከከሳሪዎቹ ነው ብሎ አስቀመጠ። ስለዚህ ዲን ማለት ራሱ ዳነ ነው ራሱ ከሚል ነው የመጣው፣ መርህ ማለት ነው። ያ መርህ ምን ነበረ? ኢስላም ነው መርህ ብሎ ነው ያስቀመጠው። መታዘዝ ነው መርህ አለ። አሁን በእናንተ አንቀጸ እምነት ውስጥ ላይ ያለው ወይም ደግሞ አንቀጸ እምነቱ ላይ ያለው ዶግማ faith of article ኡ የነበረው ምን የሚል ነበር? Faith of article የሚል ነበር የነበረው ምን የሚል ነበር የነበረው በእናንተ በብሉይ ኪዳን ላይ ወይም ደግሞ በአዲስ ኪዳን ላይ? እስቲ ይሄ ከሌ ነው ብለህ ንገረኝ በግልጽ። አይሁዳዊነት የዘር ጉዳይ ነው። ክርስትና ደግሞ ሰው ሰራሽ ነው። አግናጢዮስ ነው ለመጀመሪያ ጊዜ ክርስትና ብሎ ያለው፣ coin ያደረገው በ110 ላይ፣ ከዛ በፊት አይታወቅም። ስለዚህ አሁን ምንድን ነው የሃይማኖት? ኤፌሶን 4:5 እና ይሁዳ 1:3 ላይ ለቅዱሳን አንድ ጊዜ ለተሰጠ ሃይማኖት ተጋደሉ የተባለው አንዱ ሃይማኖት ምን የሚል ሃይማኖት ነው የነበረው? መጽሐፋችሁ በግልጽ የሚናገረው ነገር የለም ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ።
አይ እዛ ጋር እኮ እየተናገረ ቅድምም በእንግሊዝኛ faith ነው የሚለው እና እዛ ክፍል እኮ እየተናገረ ያለው ስለ እምነት ነው እንጂ ስለ religious አይደለም፣ ስለ ሃይማኖት አይደለም።
Religion ነው ራሱ፣ religion ነው። Religion እኮ ላቲን ነው ራሱ። Re ማለት again ማለት ነው። Ligio ማለት ደግሞ binding ማለት ነው። God ና በ human being መካከል bind የምታደርገው ነገር ምን ይባላል? ራሱ ሃይማኖት ይባላል ማለት ነው። Faith ደግሞ ሲሆን ደግሞ
አይ ምን መሰለህ፣ አሁን በብሉይ ኪዳን ቤተ መቅደስ የሚባለው ያ የሰሎሞን ቤተ መቅደስ ነው ሁሉም የሚጠቀሙ። ግን በአዲስ ኪዳን እኛ የምናምነው ቤተ መቅደስ እኛ ነን፣ ክርስቲያኖች ነን። በክርስቶስ ስናምን ራሳችን ቤተ መቅደስ ነን፣ ቤተ መቅደስ ነን። ስለዚህ
አዎ፣ ጥላነት ስለሆነ ጥላ ስለሆነ አዎ ሰውን ነው የሚያመለክተው።
እ?
አዎ፣ በአዲስ ኪዳን ቤተ መቅደስ የሚለው የሰውን አካል ነው ራሱ። ልክ ነህ።
የሰውን አካል ነው ቤተ መቅደስ የሚለው እና እኛ ራሳችን ቤተ መቅደስ ነን እና የሚታይ ቤተ መቅደስ የለም። ያው አንድ እምነት ነው ያለው፣ እሱም ሰው በክርስቶስ በማመን ነው የሚጸድቀው እና ያ ነው ሃይማኖት ተብሎ በተለይ በአዲስ ኪዳን በተለያየ ቦታ ሲጠቀስ የነበረው። ጳውሎስም ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ ብሎ ያለው ያንን እምነቱን ነው የጠበቀው። በክርስቶስ አምኖ ያም የጸደቀበትን ያን እምነትን ነው የተናገረው።
ይቅርታ ቅዱስዬ፣ ቆይ አንዴ።
Not about religious.
ሻሃዳ የሚይዝ ሰው ካለ ይግባ፣ አስገባ። ጀማል ማቋረጥ እንችላለን፣ ቅድሚያ የምንሰጠው ነገር ስለሆነ ማለት ነው። እና ሻሃዳ መያዝ የሚፈልግ ሰው ካለ ይግባ።
እሺ
ማን ነው?
Guest ላኪ። እሺ guest ላኪ። User guest ላይ የለሽም። ታችም የፈለግኳት ነበር።
አንዳንድ አሳየኝ። አንዳንድ አሳይኝና ላስገባሽ ወይ ላስገባ። Okay፣ እንግዲህ ቅድምም ገባሽ ወጣሽ፣ ቅድምም ገባሽ ወጣሽ፣ አታወሪም እኮ። እሷ ናት user ናት ኡስታዝ ጀማል።
እሷ ነች። አዎ እሷ ነች።
አዎ ቅድምም ገባሽ፣ ሁለቴ እኮ እድል ሰጠዋት፣ አታወራም።
ኔቷ በጣም ደካማ ነው። ለዛ ነው።
ሁኔታዋ ደካማ ነው። አዎ ለዛም ሊሆን ይችላል። የሚመች ቦታ ምን አይደለም ያለች ይሆናል። እስቲ አሁን እንሞክርና ካልሆነ ደግሞ ሌላ ቀን። አሁን ራሱ እየዞረች ነው እኔ ጋር። User ይሰማሻል?
እውነት አልሰማሁም፣ ኔትወርክ አስቸግሮኝ።
አዎ እንደሚያስቸግርም ያስታውቃል። ሰላም ነው?
ይሰማኛል።
እንዴት ነሽ?
ኔትወርክ እያስቸገረኝ ነበረ። በጣም ይቅርታ።
አብሽሪ አብሽሪ፣ ችግር የለውም።
አሁን ይሰማኛል።
Okay ምን እንታዘዝ? ሻይ አለ፣ ቡና አለ፣ ማኪያቶ አለ፣ ሰንዱቅ አለ፣ እስክስቲ አለ። ከሚበላ ነገር ከሚጠጣ ነገር ደግሞ ቡናም ሻይም ማኪያቶም አለ። ምን ይምጣ?
አመሰግናለሁ። እኔ ሻሃዳ ለመያዝ ነበር።
ሻሃዳ ልትይዥ ነው?
አዎ።
Okay ምንድን ነው እስቲ ክርስቲያን ነበርሽ?
ኦርቶዶክስ ነበርኩ።
Okay ምንድን ነው እስቲ ኦርቶዶክስን የተውሽበትና እስልምናን ለመቀበል ያሰብሽበት ነገር እስቲ በአጭሩ አስቀምጪልን ሁለቱን turning point ኦች።
አዎ በእርግጥ እኔ እንደዚህ ለማውራት perfect አይደለሁም፣ ግን ያው እናንተ ከምታስተምሩት አንጻር በጣም ነው የምከታተለው እና የእናንተን ፕሮግራም በዛ ተነስቼ ማለት እናንተ የምታስተምሩት መንገድ ትክክለኛ መሆኑን አምኜ ልቀበል መጥቻለሁ።
ማሻአላ። Okay፣ በቃ ከአላህ ውጪ በሀቅ የሚመለክ አምላክ አለመኖሩን ያንን የፈጠረሽን አንዱን አምላክን ለማምለክ ነው የመጣሽው አይደል?
አዎ ትክክል። አዎ።
User እንዳትሳሳች እንዳትሳሳች፣ በጣም ትልቅ ጥፋት እየሰራሽ ነው። ለአንቺ የሞተልሽ ክርስቶስ ነው እንጂ አላህ የሚባል ጣዖት ነው እንጂ ትክክለኛ ቆይ ቆይ
ታወራለህ። አሁን በላትና ታወራለህ ቅዱስዬ፣ እሺ ታወራለህ። እሷ አንዴ እንትን ትበልና ከዛ በኋላ ሀሳብህን ትገልጽላታለህ። አይዞህ፣ መልካም የመቃጠል ዘመን ይሁንላችሁ። እሺ፣ እና ያ ነገር ስለሆነ ነው እንግዲህ የዓለማቱን ጌታ በብቸኝነት ለማምለክ ነው የምትፈልጊው አይደል?
አዎ።
Okay። በነገራችን ላይ ቅዱስን ታስገቡታላችሁ፣ ትመልሱታላችሁ። እሺ፣ ባይወርድና mute አድርጎ ቢቀመጥ ደስ ይለኛል፣ ተከባብረን ብንኖር ማለት ነው። እና እሺ፣ እኔ የምለውን አብረሽኝ ታያለሽ ማለት ነው። ተከታይ።
እሺ።
አሽሃዱ
አሽሃዱ
አላ ኢላሃ
አላህ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመድን
አነ ሙሐመድ
አብዱሁ ወረሱሉሁ።
አብዱ ረሱሉ።
ከአላህ በስተቀር
ከአላህ በስተቀር
በሀቅ የሚመለክ አምላክ
በሀቅ የሚመለክ አምላክ
አለመኖሩን
አለመኖሩን
እኔ በአፌ በልቤ አምኜ በአፌ መሰክራለሁ።
እኔ በአፌ አምኜ በልቤ አምኜ በአፌ መሰክራለሁ።
እኔ
እኔ
ሙሐመድም
ሙሐመድም
የአላህ ባሪያና
የአላህ ባሪያና
መልእክተኛ መሆኑን
መልእክተኛ መሆኑን
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
Wonderful። ከዛሬ ጀምሮ ሙስሊም ነሽ አንቺ። ማሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ። ማሻአላህ፣ ማሻአላህ፣ ማሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ደስ ይላል፣ በጣም ደስ ይላል።
በጣም በጣም ደስ ብሎኛል።
ማሻአላህ። እንኳን ደህና እንኳን ወደ
እንኳን ደህና ቆዩት።
ማሻአላህ። ከዚህ ጊዜ ጀምሮ ሙስሊም ነሽ። የዓለማቱን ጌታ የፈጠረሽን እሱን በብቸኝነት ለማምለክ ቃል ገብተሻል ዛሬ። አላህ ጽናቱን ይወፍቅሽ።
አሚን።
ማሻአላህ፣ ማሻአላህ፣ ማሻአላህ። ጃቢሮ።
በጣም አመሰግናለሁ።
Okay፣ እንኳን ደህና መጣሽ በሏት ሀሰኖ ጃቢር። ዛሬ ሁለት ሰው ሰለመ ማለት ነው። ማሻአላህ።
ማሻአላህ ተባረከላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እህታችን እንኳን ደህና መጣሽ። እንኳን ከዚህ በኋላ ያለውን ጉዞ ኢንሻአላህ አብረን የምንጓዘው ይሆናል። እህት ወንድማማቾች ብዙ በአካል የማታውቂያቸው ነገር ግን እንዲሁ በመንፈስ በእምነት አንድ የሆኑና የተጋመዱ ከአንቺ ጋራ በየትኛውም ዓለም ያሉ ሙስሊሞች ከጎንሽ ናቸው። አብሽር ኢንሻአላህ ቀሪውም ዘመን
ደግሞ በደንብ መማር እፈልጋለሁ።
ችግር የለም ኢንሻአላህ ከእህቶች ጋር እናገናኝሻለን። እህቶች ጀግና ጀግና እህቶች አሉ፣ ጀግና ጀግና ወንድሞች አሉ። ኢንሻአላህ በውስጥ ገብተሽ ትማሪያለሽ። አብሽሪ።
አመሰግናለሁ።
ሌላው ነገር እስላማዊ መጽሐፍቶችን ደግሞ I don't know ኢትዮጵያ ውስጥ ነው ያለሽው፣ ሌላ ሀገር ነው ያለሽው? እዚህ ጋር አብዱ መርካቶ የሚባል ወንድም አለ ከኡስታዝ
ኢትዮጵያ ውስጥ አይደለም።
በቃ ያለሽበትን ቦታ ድረስ እስላማዊ የሆኑ መጽሐፍቶችን ቢንቲ እስላም ግቢ፣ እስላማዊ የሆኑ መጽሐፍቶችን እናስልክልሻለን። ስለማንኛውም አይነት ነገር ትማሪያለሽ ኢንሻአላህ። ቢንቲ እስላም ግቢ አንዴ think ከታች comment ያየሁሽ መስሎኛል። አንድ ቁጥር ጻፊ። ከዚች እህት ጋራ ተገናኚ፣ ቴሌግራም ተለዋወጡ፣ ትማሪያለሽ።
እሺ።
የቀድሞ ስምሽ ከእስልምና ጋር የማይጋጭ ከሆነ በቀድሞ ስምሽ መቀጠል ትችያለሽ። ማን ነበር ስምሽ?
አስራት።
የኡስታዝ አውሪው።
ማን አልሽ ስምሽ?
አስራት።
በደንብ አልሰማሁት። ምን አልሽ? መሰረት?
አስራት፣ አስራት።
አስራት። አዎ፣ አሪፍ ስም ነው። አሪፍ ስም ነው። ምንም ከእንትን ጋር የሚያገናኘው ነገር የለም። አትቀይሪው እንትኑ ላይ መታወቂያሽ ላይ እና ፓስፖርት ላይ እንትን አትቀይሪው። ከእስልምና ጋር ምንም የሚጋጨው ነገር የለም። ግን ለመግባባት የሙስሊም ስም ደግሞ ቢኖርሽ ጥሩ ነው። ራሱ የራስሽ ደስ የሚልሽን የምትወጂውን ስም ማውጣት ትችያለሽ ከፈለሽ። ማን ትባያለሽ? ማን ልትባይ ነው የምትፈልጊው?
አውጡልኝ፣ አውጡልኝ።
በቃ እንደዛ ከሆነ ጃቢሮ አለ፣ ጃቢሮ አለ።
ጃቢሮ የለም። እሺ ሀሰን አውጣላት።
መርየም ብትባይ ደስ ይለኛል። የኢሳ አለይሂ ሰላም እናት ናት።
ማሻአላ profile ሏ ላይ ያለውም ራሱ ማርያም ብሎ የሚያደርጓት ፎቶ ይመስላል። መርየም ትመስላለች። የፎቶዋን መርየም ማሻአላ መርየም ተብለሻል።
በጣም ነው የማመሰግነው።
ማሻአላ።
አመሰግናለሁ። ተቀብያለሁ።
አዎ። ከስር ያለችዋ ትታይሻለች። ቢንቲ ሙስሊም የምትባለዋ ልጅ።
ማን የምትባል?
ቢንት ሙስሊም፣ እሷ follow አድርጊያትና ከእሷ ጋር ትምህርት ትማሪያለሽ። ቴሌግራም ላይ ትምህርት ትማሪያለሽ ኢንሻአላህ። እሺ፣ በጣም ደስ ብሎናል ስለሰለምሽ።
እሺ፣ እኔም ደስ ብሎኛል በጣም።
አዎ፣
በጣም ነው የማመሰግነው።
ማሻአላህ። እሺ ማታ ሆነ። አይሽ ብዙ ወንድሞች አሁን ያገኙሽ ነበር ቀን ላይ ቢሆን ኖሮ። እኔ ደግሞ አጋጣሚ ሰሞኑን አልተመቸኝም ነበረ። ለዛ ነው እንግዲህ አላህ ይቀበልሽ።
አሜን አሜን።
ኡስታዝ ሰላም አለይኩም።
በጣም ደስ ብሎኛል።
ሰላም ወራህመቱላህ።
አይ ማሻአላህ አላህ ይጨምር። መርየም አላህ ሱብሓነሁ ወተዓላ ያጠንክርሽ። ግን ከአሁን በኋላ ከፍተኛ የቤት ስራ ሳይጠብቅ አይቀርም ኡስታዝ። ምክንያቱም ቤቱን በከፈትከ ቁጥር ጀማው እየመጣ ነውና ወደ እስልምና የሚገቡ ሰዎችም እየበዙ ነው። የቤት ስራ ሊበዛብህ ነው። አንተም ኸይር ጀዛን አላህ ይክፈል። እንግዲህ ዛሬ በድንገት ነው የከፈትከልን። በነገራችን ላይ ተመችቶ አይደለም። አላህ ይጠብቅህ።
አሚን አሚን። እንግዲህ ኢንሻአላህ አላህ ይቀበለን፣ እዛ ያስቀርብን። ሰዎችን ከጀሃነም ማስመለጥ የመሰለ ትልቅ ስራም የለም። Economy of salvation ወይም የማዳን ስራ የሚባለው ሰዎችን ወደ መዳን መጣራት ነው። ወደ መዳን የምጠራችሁ ሲሆን ወደ እሳት እንዴት ትጠሩኛላችሁ ይላል ቁርአን ላይ ሱረቱ ጋፊር ምዕራፍ 40 ቁጥር 41 ላይ። እና ወደ መዳን መጣራት ነው። እኛ የምንጣራው ወደ አላህ ነው። ሰዎች ነፃ እንዲወጡ ነው። አላህ ነው የሚያድነው። ማዳን የአላህ ነው። መዳን ደግሞ የእናንተ ምርጫ ነው። መዳንም መጥፋትም የእናንተ ምርጫ ነው እያለን ያለን ነው። እንኳን ደህና መጣሽ። Salvation ነው ይሄ፣ የመዳን ጉዳይ ላይ ነው። ሰው ከጀሃነም ነፃ የሚወጣበት ትምህርት እና የያዝ ነው ብለን ነው የምናምነው። ኢንሻአላህ ይሄን ይመስላል። አዎ።
በጣም ነው ደስ የሚለው። እንደዚህ ቀጥሎ ነው።
ኢንሻአላህ የምትይው ነገር ካለ ተናገሪ፣ አውሪ።
ምንም አይደለም። በጣም ደስ ብሎኛል። አመሰግናለሁ። ልውጣ በቃ።
በቃ ቢንት ሙስሊምን አግኛት። እሺ።
እሺ፣ አገኛታለሁ።
ኢንሻአላህ።
ከመውጣትሽ በፊት ቢንት ሙስሊምን አውሪያት። እዚህ ጋር እንኳን ደስ አለሽ ባያትና ቢንት ሙስሊም እህትሽን ይዘሽ ሂጂ። ስለ ሶላት ስለ ሁሉም ነገር ታስተምርሻለች። አብሽሪ።
እሺ።
ሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አሁን ይዘሻት ሂጂና በውስጥ ወደ ቴሌግራም አሁኑኑ እንትን በያት፣ በትኩሱ በትኩሱ
መርሐባ ኡስታዝ።
እንትን በያት፣ አስተምሪያት አንዳንድ ነገሮችን፣ አሰጋገድ፣ ሰላት እንዴት እንደምታደርግ፣ ሻወር መውሰድ እንዳለባት ምናምን ያለውን ነገር አስተምሪያት።
መርሐባ። በውስጥ መልሽልኝ፣ አሁን እጽፍልሻለሁ። እሺ።
እሺ እሺ እሺ።
እሺ። ጀዛከላህ። አላህ መልካም ስራችሁን ይቀበላችሁ።
ይሁዳ ምዕራፍ 1 ቁጥር 6 ላይ እንደዚህ ይላል። ጥቅሱ ካለ አውጣው። ምናልባት አጠገብ አለ እንትን?
አውጥቼዋለሁ።
Okay። መኖሪያቸውን የተዉት እንጂ የራሳቸውን አለቅነት ያልጠበቁት መላእክት በዘላለም እስራት ከጨለማ በታች ታላቅ ፍርድ ድረስ ጠብቋቸዋል። የራሳቸውን አለቅነት ያልጠበቁ መላእክት የሚል ነገር አለ። ከዛ ቁጥር 7 ላይ እንዲሁ እንደነርሱ ዝሙትን ያደረጉ ሌላን ስጋ የተከተሉ ሰዶምና ጎሞራ አለ። ሰዶምና ጎሞራ ዝሙትን ያደረጉት እንደነማን ነው አለ?
ቀጥል ቀጥል።
ቅዱስዬ።
የተያዘ ክፍል ነው።
አዎ፣ በዛ ዙሪያ የነበሩ ከተሞች በዘላለም እሳት እየተቀጡ ምሳሌ ሆነዋልና አለ። አሁን እንደነርሱ ምን ያደረጉ አለ? ዝሙትን ያደረጉ አለ። ሰዶምና ጎሞራ ላይ የነበሩ ሰዎች ዝሙትን ያደረጉት እንደነርሱ ነው አለ። እንደነርሱ ዝሙትን ያደረጉ አለ። እንደነማን ነው ዝሙት ያደረጉት?
Okay፣ አሁን የመጀመሪያው ስለ መላእክት ካወራ በኋላ ቀጥሎ እኮ ነው ስለ ስለ ሰው እያወራ ነው።
አዎ እኮ እንደነርሱ አዎ ስለ ሰዶምና ጎሞራ ነው የሚያወራው።
ቀጥሎ እያወራ ያለው ስለ ሰው
ሰዶምና ጎሞራ ዝሙት አድርገዋል አለ። እንደነማን ነው ዝሙት ያደረጉት አለ? እንደነማን ነው የሚለው? እንዲሁ አለ።
እንዲሁም እንደነርሱ ዝሙትን ያደረጉ
እንደነርሱ አዎ አዎ ሰዶምና ጎሞራ ዝሙትን ያደረጉት እንደማን ነው አለ? እንደነርሱ አለ። እነርሱ የተባሉት እንደማን ናቸው?
ዳሩ ግን ቆይ፣ ያው ክፍሉ የተያዘ ነው። ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። ስለሌላ ነገር እያወራ ነው። ዳሩ ግን ሁሉንም አንድ ጊዜ ፈጽሞ ምንም የተማራችሁትን ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ
ላስረዳ የይሁዳ መልእክቱ ሀሳቡን ላስረዳህና ከዛ በኋላ ይሁዳ 1:4 ላይ ክርስቶስን ይክዳሉ አለ። ብቻውን ያለውን ጌታ አምላካችንና ክርስቶስን ይክዳሉ አለ። ሲክዱ ያ በክደታቸው ቅጣት አለባችሁ ብሎ መጀመሪያ ስለ ግብፅ ያወራል። ቁጥር 5 ላይ በግብፅ ላይ የነበሩ ሰዎች ሳይታዘዙ ሲቀሩ ጠፍተዋል አለ።
ስለ ግብፅ
ከዛ ቀጠልና ደግሞ 6 ላይ ሲመጣ ምን አለ? ስለ መላእክት ከነገረን በኋላ 7 ላይ ደግሞ ስለ ሰዶምና ጎሞራ ነገረን። ሶስት የተለያየ ነገር ያወራ ነው። አሁን 7 ላይ
እንዲሁም ብሎ እኮ የሚነሳው ከቁጥር 5 ነው እንጂ ከቁጥር 6 አይደለም።
አይ አይደለም፣ እንደዛ አይደለም። እንደነርሱ ዝሙትን ያደረጉ ይላል። እንትን ላይ በግብፅ ምድር በምድረ በዳ አልታዘዝም ብለው ጣዖት ስላመለኩ አይደል የጠፉት?
አይ እንደነዛ በግብፅ ምድር አው ከነዛ ጋር እኮ እንትን compare እያደረገ ነው እንጂ አሁን ስለ መላእክት አይደለም
እኮ compare አይደለም። እነዛ በግብፅ ምድር ላይ የነበሩት እኮ ዝሙት አላደረጉማ፣ ጣዖት ነው ያመለኩት በምድረ በዳ።
ጣዖት እንዳመለኩ እነዚህም ደግሞ ዝሙት አድርጓል እያለ እኮ ነው።
እኮ እንደነማ ዝሙት ያደረጉት አለ። እንደነማ ነው ዝሙት ያደረጉት?
ክፍሉን ቀስ ብዬ
አንብበው። አይ አንብበው እንጂ ቅዱስዬ።
ዳሩ ዳሩ ግን ሁሉንም አንድ ጊዜ ፈጽሞ ምንም የተማራችሁትን ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባቸው ወዳለሁ ይላል።
አይ አዎ የጠፉት አሁን ግብፃውያን ይኸውልህ፣ በግብፅ ምድር የነበሩ እስራኤላውያኖች የጠፉት፣ ቆይ አንድ ጊዜ ቁጥር 5 ላይ እስራኤላውያኖች የጠፉት በምን ምክንያት ነው ይላል? አዎ በምን ምክንያት ነው የጠፉት ይላል። 5 ላይ ያሉት በምንድን ነው የጠፉት ይላል? በምን ምክንያት ነው የጠፉት ይላል?
5 ላይ ያሉ ጣዖትን ስላመለኩ ይላል እኮ።
አዎ ግን ምን ስላደረጉ ነው ይላል? እዛው ላይ ጥቅሱ ላይ ይናገራል። ምን ይላል?
Okay መኖሪያቸው ቆይ፣ ዳሩ ሁሉንም አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ ወዳለሁ ካለ በኋላ መኖሪያቸውን
ያጠፋቸው ምን ስላላደረጉ ነው? ምን ስላላደረጉ ነው?
ምንም ምንም አልጻፍም እኮ።
ምን ስላላደረጉ ነው? ስላላመኑ የሚል የለም። እሱ አሁን ያነበብከው ላይ
ስላላመኑ ነው። ስላላመኑ ነው።
ስላላመኑ ነው የጠፉት እንጂ ዝሙት ስላልሰሩ አይደለም የጠፉት። አሁን ተመልከት፣ ይሁዳ 1:6 ላይ ደግሞ ይሁዳ 1:6 ላይ እዛው ላይ ደግሞ ምን አለ? መኖሪያቸውን የተዉት አለ። የራሳቸውን አለቅነት ያልጠበቁ መላእክት አለ። እነማን እንደሆኑ እነዛ መላእክት ሌላ ቦታ ላይ አለልህ። ዘፍጥረት ላይ የነበሩት ናቸው የእግዚአብሔር ልጆች የተባሉት። በዘላለም እስራት ከጨለማ በታች እስከ ታላቁ ፍርድ ድረስ ጠብቋቸዋል አለ። እንዲሁ እንደ እነርሱ ዝሙትን ያደረጉ አለ። እንደነማን ነው ዝሙት ያደረጉት? ሰዶምና ጎሞራ እንደማን ነው ዝሙት ያደረጉት? እንደማን ነው? እንደ እነርሱ አለ።
እስራኤላውያን ከግብፅ ምድር
እንደ እነርሱ ይላል። እንደ እነርሱ ዝሙትን ያደረጉ ይላል።
እንዲሁም ያለው ከላይ ያለው አረፍተ ነገር
እንደ እነርሱ ዝሙትን ያደረጉ እኮ አይደለም። ቁጥር 6 ላይ ያለውን ነው። እንደ እነርሱ ዝሙትን ያደረጉ የሚለው እስቲ አጥናና commentary እንደነርሱ ዝሙትን ያደረጉ የሚለው መላእክትን ነው የሚያመለክተው። I think ከላይ ያሉት ካሉ እንጂ ሳያምኑ ሲቀሩ ነው እንጂ የጠፉት ዝሙት አድርገው አይደለም የጠፉት። እነዚህ ግን እንደነርሱ ዝሙትን ያደረጉ ብሎ የሚያስቀምጠው ከዛ ነው። አንተ ያልገባ ካለ ደግሞ ሁለተኛ ጴጥሮስ 2:4 ላይ ያውጣው ላሳይህ።
ሁለተኛ ጴጥሮስ 2
2:4 ላይ እዛው ላይ ይነግራል።
ወይድ ይቅርታ፣
ቆይ ተሜ አንድ አንተ ጠፍተህ እኮ አሁን የመጣው ተሜ።
ከአንተ ጋር ልቀጥል አይደለም።
ምን ፈልገህ ነው?
ይኸውልህ ከስር እኮ ምንድን ነው ሪፖርት እያደረገ ነው ምናምን ይላሉ። No, never፣ እኔ አላደርግም።
አላደርግም አላደርግም። ዝም ብለህ ተቀመጥ፣ ችግር የለውም። እነሱን ተዋቸው። Comment አትከታተል፣ comment አትከታተል። Mute አድርገህ ተቀመጥ፣ ችግር የለውም። Comment አትከታተል። አሁን እንግዳ ነህ አንተ። እንደ እንግዳነትህ ገብተህ አዳምጠህ ምን ብለህ ተማመረህ ትወጣለህ። አብሽር። እሺ ቅዱስ ቀጥል፣ አውጣው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4። አለህ ቅዱስ?
ኡስታዝ በቪዲዮ ልክፈትለት እችላለሁ እኔ።
እሺ፣ ክፈትለት። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ። ይታያል። እዚህ ጋር አንብበው እስኪ ቅዱስዬ።
እግዚአብሔርን ኃጢአትን ስላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠብቁ አሳልፎ ሰጣቸው። ለቀደመውም ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብኩ ኖህን አድኖ በኃጢአተኛ ዓለም ላይ
አድኖ በኃጢአተኛ ስጋ ላይ የጥፋት ውሃን ካወረደ አለ። አየህ፣ በኖህ ዘመን ነው የተደረጉት። እግዚአብሔር ኃጢአትን ያደረጉ መላእክት አለ። እነማን ናቸው ኃጢአት ያደረጉት መላእክት በኖህ ዘመን?
Okay።
እነማን ናቸው ኃጢአት ያደረጉት መላእክቶች በኖህ ዘመን? ስለ ኖህ ዘመን ነው እየነገረን ያለ ነው። እግዚአብሔር ኃጢአት ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ እንጦሮጦስ ለፍርድ ሲጠበቁ አሳልፎ ከሰጣቸው ለቀደመው ዓለም ሳይራራ ከሌሎች ጋር ሰባት ጽድቅን የሚሰብከው ኖህን ስምንት ነፍስ የዳኑበት መርከብ ማለት ነው። አድኖ በኃጢአተኛ ዓለም ላይ የጥፋት ውሃን ካወረደ አለ። ያኔ ምን አደረገ? የጥፋት ውሃ በሰዎቹ ላይ የጥፋት ውሃን አወረደ። መላእክቶቹን ግን እነዚያ የተጋቡት የነበሩ መላእክቶችን ግን ምንድን ነው ያደረገው? እንጦሮጦስ ውስጥ ነው የጣላቸው። የጨለማ ጉድጓድ ውስጥ ነው ያስገባቸው። የእግዚአብሔር ልጆችና የሰው ልጆች ተጋቡ ይላል። እንደውም አንዳንድ Codex Vaticanus የሚባለው ላይ የእግዚአብሔር መላእክትና ሰዎች ተጋቡ ብሎ ነው ያስቀመጠው። እነ መጽሐፈ ሄኖክ፣ መጽሐፈ ኩፋሌ፣ እነ መጽሐፈ መቃብያንም መላእክቶች እንደተጋቡ ይናገራል። ቅድም ያየው ይሁዳ 1:6 ላይ ያለው መኖሪያቸውን ያልጠበቁ መላእክት ካለ በኋላ እንደነርሱ ዝሙትን ያደረጉ አለ። ሰዶምና ጎሞራ አለ። ሰዶምና ጎሞራ ዝሙት ያደረጉት እንደማን ነው? እንደነርሱ እንደ መላእክቶቹ ነው ያደረጉት። መላእክቶቹ ሳይፈቀድላቸው ከሰው ጋር እንደተጋቡ ሁሉ ሰዶምና ጎሞራ ላይ የነበሩ ደግሞ ግብረ ሰዶማውያን ወንድ ከወንድ ነው የተጋቡት የነበረው። ያንን ነው እየተናገረ ያለው ለማለት ፈልጌ ነው። እዚህ ጋር ያልገባ ነገር ካለ ላብራራልህ እችላለሁ። ካልሆነ ወደ ጓል መቀሌ ደግሞ እንሄዳለን ወይ ወደ ተሜ እንሄዳለን።
Okay፣ እሺ፣ መሄድ ትችላለህ፣ ችግር የለውም።
በቃ አጥናው፣ ጥናት የሚፈልግ ነገር ነው። ምናልባት አንተ ሰምተህ የማታውቀው ነገር ከሆነ ጥናት ይፈልግ። ፕሮቴስታንት እንደዛ ብለው ነው የሚያምኑት። መላእክቶች ናቸው የተጋቡት። ከኦርቶዶክስም በከፊል መላእክት ናቸው የተጋቡት ነው ተብሎ የሚባለው ማለት ነው። እና ትንሽ ጥናት ይፈልጋል። አንዴ እንደዛ ነገር በእኛ ትምህርት እንደዛ ትምህርት የለውም። በኖህ ዓለይሂ ሰላም ዘመን የነበሩ ሰዎች ለምንድን ነው የጥፋት ውሃ የመጣባቸው የሚለውን በሱረቱ አራፍ ምዕራፍ 7 ቁጥር 59 ላይ ይናገራል። ኑህ ወደ ወገኖቹ በእርግጥ ላክነው አላቸው፣ ወገኖች ሆይ አላህን አምልኩ፣ ለእናንተ ከእርሱ ሌላ ምንም አምላክ የላችሁም። እኔ በእናንተ ላይ የከባድ ቀን ቅጣት እፈራለሁ አለ። ሱረቱ ኑህ ምዕራፍ 71 ቁጥር 23 ላይም አሉም አምላኮቻችንን አንተውም፣ ወድን፣ ሱዋውን፣ የንጉስን፣ የወቁን፣ ነስርን አንተውም አሉ ይላል። ጥሪውን ሲያስተባብሉ በሱረቱ አንከቡት ምዕራፍ 29 ቁጥር 14 ላይ ኑህ ወደ ህዝቦቹ በእርግጥ ላክነው፣ በውስጣቸው 1000 ዓመት 50 ቀን ሲቀር ተቀመጠ፣ እነርሱ በዳዮች ሆነው የውሃ ማጥለቅለቅ ያዛቸው ይላል። ይህንን ነው የሚነግረን ቁርአን። ጣዖት የተጀመረበት ለመጀመሪያ ጊዜ ጣዖት ማምለክ የጀመሩበት ጊዜ ስለነበረ ያንን ጣዖት ሲያመልኩ ነው፣ በዛ የተነሳ ነው የጥፋት ውሃ የመጣው ብሎ ነው የሚናገረው እንጂ መላእክትና ሰዎች ስለተጋቡ ነው የሚለው ትምህርት የለም እኛ ትምህርት ውስጥ ማለት ነው፣ ሙስሊም እስልምና ጋር ማለት ነው። Anyway ወደ ተሜው እንሂድና ከዛ ደግሞ ቀጣይ ደግሞ ወደ ጓል መቀሌ እንሄዳለን ማለት ነው። ተሜው አለ?
አሎ።
እንትኑን አየኸው? ግሪኩን አየኸው? አንዴ ያውጣልህ። ለማንጻጸር ዝም ብለህ
የግሪኩ የለኝም፣ ይቅርታ አድርግልኝና እኔ እስካሁን ብቻ ነው።
ያወጣልህ። አይ እናውጣላለን አይ እናውጣ፣ እኛ እናውጣለን፣ እናግዛለን። ዝም ብለን በጨበጣ እንዳይመስልህ እንየውና ከዛ በኋላ ታጠናለህ በዛ ዙሪያ ላይ ማለት ነው። እሺ ችግር የለውም። ራዕየ ዮሐንስ ምዕራፍ 1 ቁጥር 13 ላይ ግባለት፣ ግሪክ ያውጣል። እኛ ግሪኩን ነው ያልነው መጀመሪያም ስንጀምር argument ኣችን ማለት ነው። እሺ ይታያል። ራዕይ 1:13 ላይ ይታያል። ማስቶስ ይላል breast ለሚለው ቃል እስቲ ወደ ግሪኩን አምጣለት። ግሪኩን ማስቶስ ይታያል። ማስቶስ ነው የሚለው። ማስቶስ ማለት ጡት ማለት ነው። ደረት የወንድ የሴት ልጅ ጡት ማለት ነው። ያን የቱ ጋር ታገኘዋለህ? ሉቃስ 11:27 ላይ ግባለት። ሉቃስ 11:27 ላይ የማርያምን ጡት ለማመልከት የገባው ቃል ማስቶስ የሚለው ቃል ነው። ሉቃስ 11:27። ይታያል። ከሕዝቡም አንዲት ሴት ድምጿን ከፍ አድርጋ የተሸከመች ማዕፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው ይላል። ይህንን አሁን ጡት ለሚለው ቃል አሁን የሚጠቀመው ማስቶስ የሚለውን ቃል ነው የሚጠቀመው። በደንብ ከፍ አድርግለት። ማስቶስ ይታያል። ማስቶስ ማስቶኢ ማለት የማስቶስ ብዙ ቁጥር ነው፣ ጡቶች ማለት ነው። ጡት ማለት በነጠላ ማስቶስ ነው። ማስቶኢ ካልክ ደግሞ ጡቶች ማለት ነው። Breasts የምትለው ማለት ነው። የወንድ ደረት ግን በ Bible ውስጥ ደረት ለሚለው ቃል የሚገባው ቃል ማስቶስ አይደለም፣ ራሱ ስቴቶስ ነው የሚለው ግሪከኛው። ሉቃስ 18:13 ላይ ግባለት። የሉቃስ ወንጌል ምዕራፍ 18 ቁጥር 13 ላይ ደረት ከሆነ ደረት በግሪከኛ ስቴቶስ ነው፣ ማስቶስ አይደለም።
አንዴ ድገምልኝ። ምዕራፍ 18።
የሉቃስ ወንጌል ምዕራፍ 18 ቁጥር 13 ላይ። Male breast ወይም ደግሞ chest የሚል ነገር አለ። እስቲ ይታያል። ስቴቶስ ይለዋል። ስቴቶስ ማለት ደረት ለሚለው ቃል የተጠቀመ ቃል ስቴቶስ ይባላል። ለኢየሱስ ግን ስቴቶስ የሚለውን ነገር ነው ዮሐንስ ወንጌል ላይ የሚጠቀምበት ራሱ ዮሐንስ 13 25 ላይ ያወጣለት። የወደው የነበረው ደቀ መዝሙር ዮሐንስ በደረቱ ተጠግቶ ለሚለው ቃል፣ በኢየሱስ ደረት ተጠግቶ ለሚለው ቃል ዮሐንስ 13 25 ላይ ምንድን ነው የሚለው? በኢየሱስ ደረት እንዲሁ ተጠግቶ ነበር ጌታ ይላል። አማርኛውን አወጣለት፣ ችግር የለውም። ግሪከኛው ላይ እንደ አማራጭ አድርገን እናየዋለን። እንትን ካለው ዮሐንስ ወንጌል ምዕራፍ 13 ቁጥር 25 ላይ ይታያል። እርሱ በኢየሱስ ደረት እንዲህ ተጠግቶ ጌታ ሆይ ማን ነው አለው ይላል። ዮሐንስም ማለት ነው የወደው የነበረው መዝሙር ዮሐንስ ወልደ ዘብዴዎስ የሚባለው በኢየሱስ ደረት፣ ደረት ለሚለው ቃል የሚጠቀሙ ምንድን ነው? ስቴቶስ ነው እዚህ ጋር። ስለዚህ ማስቶስ የሚለው ቃል፣ ጡት የሚለው ቃል፣ የሴት ጡት የሚለው ቃል ለወንድ ልጅ አይሆንም ነው። ለምን ሆነ ነው ራዕይ 1:13 ላይ ሙግታችን። Assignment አድርገህ ያዘው ከፈለክ አዲስ ነገር ከሆነብህ ተሜው።
አይ ችግር የለውም። በሁሉም ቋንቋ ተመሳሳይ የሆነ ነገር ተተርጉሞ ከሆነ አዎ፣ ምናልባት አንዳንዴ ከአንድ ቋንቋ ወደ አንድ ቋንቋ ሲተረጎም
ይለያያል። ግን ይሄ ግን አንድ ቋንቋ አይደለም፣ በኩረ ጽሑፍ ነው የኛው።
የቃላት ግድፈት ሊኖር ይችላል።
ግሪኩ ላይ
እየተረዳው ነው ወይድ ወደ ኦሪጂኑ ትሄዳለህ፣ origin ኑንም ታያለህ። ከዛ በኋላ ወደ አንድ ቋንቋ ሲመጣ ምናልባት የማይተካው ቃል ሊኖር ይችላል። ቀጥታ straight የሆነ እንትን ተወስዶ ከሆነ ያንን መመርመር የእምነቱ ተከታይ
No፣ አይ ራዕይ 1:13 እኮ ግሪኩ ነው። ግሪኩ ማስቶስ የሚለው ግሪኩ እኮ በኩረ ጽሑፉ ነው ራሱ። እንግሊዝኛ ላይ ምናምን አይደለም ያመጣሁት፣ አማርኛም አይደለም ያመጣሁት። አማርኛ እንግሊዝኛ ላይ ከሆነ ትርጉም ናቸው፣ translation ነው ያላቸው። ግሪክ ከሆነ ግን በኩረ ጽሑፍ ነው፣ በኩረ ጽሑፍ ነው። በኩረ ጽሑፍ ከሆነ ደግሞ በኩረ ጽሑፉ ላይ እንትን ካለ ግን ማስተካከያ የለውም ራሱ፣ በምንም ልታስተካከለው አትችልም። ምናልባት ጥናት የሚፈልግ ነገር ካለ፣ እኛ ያላየንበት እይታ ካለ ግን አንተ scholar ኦችን ጠይቀህ ቀጣይ ስትመጣ፣ ቤታችን ስትመጣ ይሄ ነገር ልክ አይደለም፣ ይሄ ነገር ከዚህ አንጻር ነው የተባለው የሚለውን መልስ ይዘህ ትመጣለህ ማለት ነው። ጠይቀህ እኛም እንማርበታለን። ግልጽ ነው።
እሺ thank you።
እሺ።
ከዚህ
ጓል መቀሌ ቀጥይ።
እሺ።
ጓል መቀሌ ቀጥይ።
አይ አዎ፣ ስለ ሔዋን ከእባብ ወለደች የሚለው mind blowing, like አስረዳኝ please።
እኔ ምኑን ላስረዳሽ?
I don't know.
ወጣ እኮ ልጁ፣ ወጣ ልጁ እኮ፣ ልጁ ወጣ አይደለ? ልጁ የት አለ?
ዱከም ነበረ ኡስታዝ።
ወጥቷል። እሱ ነው ዱከም ነበር። አዎ፣ በቁርአን ይኸውልሽ ሱረቱ ማይዳ ምዕራፍ 5 ቁጥር 27 ላይ በእነርሱ ላይ የአደም ሁለት ልጆችን ወሬ ቁርባን ባቀረቡና አላህ ከአንደኛው ተቀብሎ ከአንደኛው ባልተቀበለ የሆነውን እውነተኛ በእውነት አንብብላቸው ነው የሚለው። ሁለቱ የአደምና የሐዋ ልጆች ቃየልና አቤል የሚባሉትን ነገሮች እንደሆኑ ነው ቁርአናችን የሚናገረው ሱረቱ ማይዳ ምዕራፍ 5 ቁጥር 27 ላይ ማለት ነው። እና ይህንን ነው የሚናገረው። ሁለቱ እንትኖች አሉ፣ ቃየልና አቤል የሚባሉት በሀዲስ ላይ ነው የምናገኘው። ቁርአን ላይ ስማቸው አልተጠቀሰም። ቃቢል የሚባለው አለ። ቃቢል የአዳም ልጅ መሆኑን ነው የምናምነው እኛ። ነገር ግን ታዲያ እንደዛ ከሆነ ምንድን ነው የምትለው ብለን ስንል ኦሪት ዘፍጥረት 4:1 ላይ አዳም፣ በደንብ ተከታተይኝ እዚህ ጋር ጓል መቀሌ፣ አዳም ሚስቱን ሔዋንን አወቀ፣ ጸነሰችም፣ ቃየልን ወለደች፣ እርሷም ወንድ ልጅ ከያህዌ አገኘው አለች። እዚህ አንቀጽ ላይ ቃየን የሚለው የሚገባው ቃል ካይን ነው፣ ራሱ የተገኘ ማለት ነው። አገኘው ለሚለው ቃል የገባው ደግሞ ካኒቲ ነው የሚለው። ካይን የሚለው የስም መደብ ካኒቲ የሚለውን የስም መደብ ስሮ ቃል ካና ነው ራሱ፣ ሁለቱም የመጣ ማለት ነው። አሁን ዋና point ኡ ምንድን ነው? ታርገም ዮናታ ኦሪት ዘፍጥረት ምዕራፍ 4 ቁጥር 1 ላይ አዳም መልአኩን የፈለገችውን ሚስቱን ሔዋንን አወቀ ይላል። ያጸነሳት መልአኩ ነው ራሱ፣ ይሄ ሰይጣን የሚባለው መልአክ ነው። ጸነሰችም ቃየልን ወለደች፣ እርሷም ወንድ ልጅ ከጌታ መልአክ አገኘዋለች ይላል። ያገኘችው ከየት ነው? ከጌታ መልአክ አገኘች ይላል። ልላክልህ አንዴ ታርገም ዮናታን ታወጣልኛለህ? ሐሰን ጻፍልኝ አንዴ በቴሌግራም በሜሴንጀር ላውጣላቸው። አውላጣ ላይ እያዩት ይሻላል። አንዳንዴ ጭማሪ እንዳይመስላቸው ታርገም ዮናታን ላይ የእነሱ የአይሁዳኖች መጽሐፍ ላይ ነው ታርገም ዮናታን።
እሺ አንዴ ታርገም ዮናታ ምዕራፍ 3 ቁጥር 6 ላይ። እሺ link ልላክልህ። እሺ ጓል መቀሌ ያለሽ አይደል? አንዴ ታገሺ።
አለው፣ እያዳመጥኩ ነው።
እሺ I think ዕብራይስጥ ስለማትችሉ እንግሊዝኛም ዕብራይስጥም ያለበትን ልኬላችኋለሁ። ክፈትላት፣ ይኸው ልኬልሃለሁ። ኦሪት ዘፍጥረት 3:6 ላይ ክፈትላት፣ በትልቁ ራስን ክፈተው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 6 ላይ። ይታያቸዋል። And the woman ይላል። አያችሁት? Beheld ሳማሜል። ሳማሜል ማለት መልአኩ ነው። The angel of death የሞት መልአክ ነው። And was afraid አለ፣ አፈራችው አለ። Yet she knew that the tree was good and to eat ምናምን ብሎ ይላታል ይላል። አሁን ዋናው ነገር she took of its fruit በላችው ይላል። She gave to her husband with her። አያችሁት? የመጨረሻ ላይ ይዩት። She gave to her husband with her, he did eat ይላል ራሱ ማለት ነው። ለባሏም ሰጠችው ነው የሚለው እዚህ ጋር ማለት ነው። እና መልአኩ ማን ነው የሚባለው? ቻማሜል የሚባል መልአክ ነው ራሱ መልአኩ ማለት ነው። እዚህ ጋር አየሹ ሳማሜል የሚባለው መልአክ ነው እንትን ያላት። ታርገም ዮናታ ምዕራፍ 3 ቁጥር 3 ላይ የሞት መልአክም ሳሜልም አየችውና ፈራችው፣ እሷ ግን ዛፉን ለመብላት ጥሩ እንደሆነ አወቀች ይላል። ሳማሜል የሚባለው መልአኩን አየሽው አይደል? የሞት መልአክ እንዳለ አይተሽዋል እዚህ ጋር።
Yeah አለ።
አዎ። ከዛ 4:1 ላይ ነው አሁን point ኡ። እዛው ላይ 4:1 ላይ ግባላት። 4:1 ላይ ወደታች ስትወርድ ታገኘዋለህ። እዛው ላይ 4:1 ላይ ሻማሜል የሚባል መልአክ ነው ይላል። መልአክ ነው እንትን ያላት፣ እሱ ፍሬውን የሰጣት እሱ እንደሆነ ተናግሯል። አሁን ከነስሙ ይነቅትንትና እሺ አገኘው 4:1 ላይ። አዎ አገኘው። እሺ እዚህ ጋር ምን አለች? Adam knew ሃቫ his wife አወቃት ይላል። Who had desire to the angel ይላል። She conceived ይላል። Bare ቃይል፣ ቃይልን ወለደች አለ። She said, "I have acquired a man, the angel of the Lord" አለች። ልጅን ያገኘሁት ከጌታ መልአክ ነው አለች። አየሽ ይሄንን? አዳምም መልአኩ የፈለገችው ሚስቱን ሔዋንን አወቀ፣ ጸነሰችም አለ። ቃየልን ወለደች፣ እርሷም ወንድ ልጅ ከጌታ መልአክ አገኘዋለች ይላል። ከማን ያገኘችው?
ከመልአኩ። ቆይ እስኪ ላንብበው፣ እስኪ አድርገው። ቆይ ያዘው።
አድርግላት። 4:1 ላይ። 4:1 ላይ እንትን አለብን ልላክልህ።
አግኝቼዋለሁ ኡስታዝ።
4:1።
4:1 ላይ።
Zoom አድርገው please። Okay.
አዎ፣ ይታይሻል። ምን ይላል?